በቃ አትጭመቃታ እንዴ! ማን ፈቀደልህ?
አምሮት ነው።
ብሩክ እንግዲህ ዛሬ ከአዲስ አበባ ስምረትን እህቱን አግኝቷል ማለት ነው። በጣም ደስ ይላል። እንግዲህ ይህን ተከትሎ ደግሞ እህቱ ስለመጣች ከእህቱ ጋር ናፍቆቱን እየወጣ ሀይሚን ትንሽ ረስቷት ነበር። ሀይሚም ረሳኸኝ እኮ እኔ እህትክን ስላመጣሁልህ አንተ እንድትረሳኝ ነው እንዴ እያለች እንትን እያለች ነበርና፣ ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ጠፍቻለሁ። በጣም ይቅርታ። ያው በስራ ጉዳይ ነው። ቪዲዮ ከለቀኩ 3 ቀን 2 ቀን አልፎኛል ማለት ነው። ሰላማችሁ ይብዛ በያላችሁበት እያልኩኝ ጠፋሽ እያላችሁን comment ለኮመንታችሁ ለድጋሚ አመሰግናለሁ። ያው ትንሽ ስራ ስለሚበዛብኝ ነው፣ ግድ ነው ደግሞ ቅድሚያ ለስራ ጊዜ መስጠት ማለት ነው። ከአቅም በላይ ሲሆን ከዩቲዩብ መንደር እንጠፋለን ማለት ነው። ቤተሰቦች እንግዲህ ዛሬ በእነ ሀይሚ መጥቻለሁ። ትናንትናም ቪዲዮ ለቀው ነበረ እነ ሀይሚ በሀይሚ ቤት ማለት ነው። ብሩክን prank አድርገው ነበረ፣ ራሱን ስቶ ወደቀ ምናምን የሚልና ሀይሚም በጣም እንደተሰማት እንደደነገጠች እንዳለቀሰችም አይቻለሁ። ዛሬ ነው ያየሁት። እኔ ግን ስላልተመቸ ቪዲዮ አልሰራውም ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ ስምረት ከቡታጅራ አዲስ አበባ ትናንት ማታ ነው የገባችው። እህቱን ስላገኘ በጣም ነው የሚወዳት እና ቤተሰቡን በጣም ነው የሚወድ ብሩክ፣ እውነት ለመናገር ማለት ነው። እንደው ጭራሽ እህቱን እያወራ ሀይሚን እንደረሳት ነው እኛ ሁሉ ተመልካች ያየ ነው ማለት ነው። እንዴ ሀይሚ እኮ በጣም ነው የምትሽቆጠቆጥልህ፣ በጣም ነው የምትወድህ የምር በጣም ማለት ነው ብሩክ ከሚባለው በላይ ማለት ነው። እንደው አንተ ዛሬ እህትክን የእህትክን ናፍቆት እያወራህ ጭራሽ ሀይሚን ረስተሃታል ማለት ነው። እና ሀይሚ ደግሞ እንዴ እኔ እህትክን ስላመጣ አንተ ጭራሽ ረሳኸኝ እንዴ እያለች ነበርና በጉጉት ነበር የተገናኙት ማለት ነው። እንግዲህ ስምረት ያው ትምህርት ጨርሳ አዲስ አበባ ገብታለች እና እንግዲህ እረፍት ልታረግ ይሄን እችን 2 ወር ማለት ነው ግድ ነው ትምህርት ቤት ሲዘጋ እኛም 2 ወሯን ሐምሌና ነሐሴን ቤተሰብ ጋር ካልሆነ ደግሞ እንደዚህ ወጣ ብሎ ጊዜ ማሳለፍ ያለ ነው። ሀይሚም እንግዲህ ስምረት ከመጣች ልቆይ ይችላለሁ እያለች ነበርና እና ብቻ የሆድ የሆዳቸውን እያወሩ ግን ጊዜውን የጨረሱት ማለት ነው ስምረትና ብሩክ ናቸው። ሀይሚ የተወሰነ ነው ስታወራ ነበርና ካጠገባቸውም እንዳለች ረስታችኋታል እንዴ ወይስ ብሩክ እንዴት ነው prank እያረካት ነው ሀይሚን ማለት ነው። ሀይሚ በቃ እነሱ እሱ እህቱን ይዞ ሲያወራ ሲያወራ እሷ በቃ እንዴ ረሳችሁኝ እኮ ምናምን እያለች ነው። ትናንት ያበደ ቪዲዮ ነው የተሰራው እውነት ለመናገር በስማ ብሩክ በዚያ ልክ faint ሆነ ምናምን ራሱን ስቶ ወደቀ፣ ሀይሚን አስጨነቃት። በቃ ትናንትና አገኛት ማለት ነው። ምርጥ ቪዲዮ ነበር የሰሩት እውነት ለመናገር ማለት ነው። እና እንግዲህ እኔም ጀማመረኝ ብሎ ፎቶ ለጥፎ ነበር እና ብሩክ ማለት ነው። እንዴት ነው የማይጀምረ? ቆይ አሁን ላይ ከሀይሚ ጋ ነው እውነተኛ ፍቅር ያለ፣ ከብሩክ ግን ያለውን በጣም እኔ እያወቅኩ አይደለም። በእውነት ለመናገር እኔ በኋላ የለውበትም። ሀይሚ ካጠገብህ ትርቅና በኋላ በአንተ ይብሳል ማለት ነው። ስለዚህ ጠበቅ አድርገህ ብትይዝ ጥሩ ነው ብዬ አስባለሁ ማለት ነው። ብሩክ እንግዲህ ሁላቸውም አዲስ አበባ ነው ያሉት። ሲቀጥል ዛሬ ማርክም እና አብርሽን surprise አድርጓል። በእነ አብርሽን ቪዲዮ ከሰራው እኔ ትንሽ ቆየው ማለት ነው። አዎ አልሰራውም፣ ያው ስላልተመቸኝ ሩታ ረገዘች የሚባል ነበርና እኔ እንኳን አልተዋጠልኝም እሱ ማለት ነው። 100% ውሸት ነው ብዬ ነው የማስበው። እንዴት ነው የምታረግዘው? ሲጀመር አብርሽና ሩታ ለየብቻ አይደል እንዴ ያሉት? እኔ እኮ በጣም አንዳንዴ ደግሞ እስከ ጋብቻ በፊት ይሄ ይሆናል ብዬ አላስብም፣ ስለ አብርሽና ስለ ሩታ ማለት ነው። እንግዲህ ትናንትናም ደግሞ ቪዲዮ ሰርተው ዛሬ ነው ያየሁት የእነ አብርሽም ማለት ነው። ያው ስላለፈ ቪዲዮ አልሰራውም በእነሱ እና ሩታ ያው ሊሆን አይችልም፣ ተጨባጭ ወሬ ሳትይዝ እንዴት አንተ ሩታ ረገዘች ምናምን ብለህ ምናምን እያለች ስትለው ነበር እና ያው አብርሽ ዝም ብሎ ሀሳብ ይሆናል እንጂ 100% ሩታ እንዴት ነው አሁን በዚህ ሰዓት ላይ? ሲጀመር እሷ faint ሰርታ ወድቃ ነበር እና ብቻ እኔ አላመንኩበትም ማለት ነው። ሩታ ረገዘች የሚለው ምናምን እኔ ጭራሽ አላምነውም አላምንም ማለት ነው። እና እንግዲህ እውነታው ከእናንተ ነው የሚኖር፣ ከእናንተና ከፈጣሪ ማለት ነው። እና ሲቀጥል ዛሬ surprise ሆነዋል እነሱ። ማርክ surprise አድርጓቸዋል። Surprise ሲያደርጋቸው ዛሬ ወደ ሐኪም ቤት ልንሄድ ምናምን ሲሉ ነበር። እንግዲህ የሩታን ጤንነት check ሊያደርጉ ይሆናል ብዬ አስባለሁ። እና ብቻ አሪፍ እየሰሩ ነው ያሉት። አሁንም ቢሆን እነ አብርሽና እነ ሩታ በርቱ። በቃ አለ አይደለ የሰው ልጅ ምን ያስደስተዋል፣ ምን እይታ ይኖረዋል ብላችሁ መርጣችሁ የምትሰሩት ነገርም ዋጋ ውጤት እያመጣ ስለሆነ አብርሽና ሩታ በርቱ ነው የምለው ማለት ነው እንጂ የሩታ እርግዝና እውነት ነው ብዬ አላስብም ማለት ነው። እኔ አልተቀበልኩትም። ቪዲዮ ባልሰራም እኔ ዝም ነው ያልኩ ማለት ነው። እና ሲቀጥል ወደ እነ ሀይሚ ነው መጨረስ የምፈልገው ማለት ነው። እንግዲህ በትናንትናው ቪዲዮ አይታችኋል። ግን ዛሬ ያው ስምረት ስትመጣ ለብሩክ አልነገሩትም። ከሀይሚ ጋር ተነጋግረው ሀይሚ ብሩክን surprise ልታረግ ነበረ እና ያው surprise እንደሆነ ተስፋ አለኝ ብላለች እሷም። እሱ ግን እህቱ በጣም ናፍቀው ስለነበር ከጉኛው አድርጎ ሊያወጣት አልቻለም። ከዛ እንዲሁም ተናዳ ምሳ በልታችኋን ሲባሉ ምሳ አልበላንም ብለው ነበር ስምረትና ሀይሚ ማለት ነው። ስምረትስ በልቻለሁ ነው መሰል ያለችው። ሀይሚ ግን ተናዳ አልበላውም ነው ያለችው። ትጋብዘናለህ እያለው ሲያፋጥጡት ነበረና ብቻ ግን ያው ብሩክ ማለት ነው እንደምትወዳት እናውቃለን። ሀይሚ ደግሞ በጣም ትወድሃለች። ስለዚህ ማለት ነው ጠበቅ አድርገህ ብትይዝ ጥሩ ነው ብዬ አስባለሁ። ለምን እንደው ጭራሽ የዛሬው ቪዲዮማ እንደው ሀይሚ አለመኖሯ ብቻ ነው የሚያስታውቅ። እንዴት ነው ከጎን ስላለችም እናንተ ረስታችኋታል ብዬ ነው ማስበውና እየሳኩኝ ነበረ። እንዲሁም ደግሞ እነ ፍቅርም ቪዲዮ ለቀዋል፣ ዛሬም ለቀዋል። ከትናንት በፊት የተለቀቀው ግን ትንሽ አስገርሞኛል፣ ስለና ፍቅር ማለት ነው። እንደው ዝም ብዬ ግን ሀሳብ ልናገር ነው እንጂ የእነሱን ፎቶም አልተጠቀምኩም ስላለፈ ማለት ነው። የተንቢ ፍቅሩን ተቀበዩ፣ ፉአድ በጣም ያፈቅርሻል፣ ስለዚህ ፍቅሩን ተቀበዩ፣ እንዴት ነው የማትቀበዩ? እሱ እኮ በጣም ይወድሻል ስትል ነበር። እና እንዴት ነው ሊሆን የሚችል የተንቢ? አሁን ይሄ እውነት ነው? ምን ማለት ነው? ማለት ሁለቱም የተለያየ እምነት ነው ያላቸው። እምነት ከምንም በላይ ነው እና መጀመሪያ እነሱ ሳይግባቡና እምነታቸው እንኳን እንደዚህ በተለያየ ሁኔታ እያለ እንዴት ነው ወደ ፍቅር ሊገቡ የሚችሉት? እኔ እዚህ ላይ የተንቢ ያለችው ትክክል ናት ብዬ አላስብም። በእውነት ነው የምልህ ቪዲዮቸውን ሰምቻለሁ፣ ግን እኔ እንዴት እንዲህ ልትል እንደቻለች አላውቅም። የሰው ልጅ እኮ ሲናገር እውነቱን ነው መናገር ያለበት፣ በማስመሰል ሳይሆን እውነቱን ነው መናገር ያለበት። ፉአድ ይወድሻል፣ ያፈቅርሻል፣ ፍቅሩን ተቀበዩ። ለምለም የተንቢ ትክክል ናት ብዬ አላስብም። Prank እየሰራች እንደሆነ ነው ወይ ፍቅርን አላውቅም እንጂ እውነት ሲናገር እንዴት ነው ያፈቅርሻል ተቀበዩ ማለት ምን ማለት ነው? ማለት ሁለታቸው አብረው ሲሆኑ ያምርባቸዋል። ትክክል ናት። ግን ደግሞ ከምንም በላይ እምነት ይበልጣል። የእምነታቸውን ጉዳይ እራሳቸው ነው ሊመካከሩበት የሚችሉ ማለት ነው። ፋህድም እምነት አለው፣ ፍቅርም እምነት አላት። እና እኔ ገርሞኛል የለምለም ሀሳብ ማለት ነው። እና ይህን ይመስላል። ያው ቪዲዮ ስላልሰራው ነው እንደዚህም ብዬ ቀንጨብ ቀንጨብ እያረኩ ማለት ማልፈው ማለት ነው። እንግዲህ ሀይሚና ብሩክ ማለት ነው ዛሬ እንዲሁም ፈርቶ ነበር prank ታደርገኛለች ብሎ፣ እሷ ግን አይ እኔ ዛሬ ትክል ላገናኝ ነው እንጂ ልበቀልህ አይደለም የትናንቱ ይበቃኛል ብላለች ማለት ነው። ያው ትናንትና በጣም ኃይለኛ ነበር prank አድርጓት የነበረ ማለት ነው። ምክንያቱም ራሱን ስቶ ወደቀ። በቃ እንዴት ነው መንገድ ላይ እንዴት እንደወደቀ አይታችሁታል አይደለ? እና የመጀመሪያ prank የተዋጣለት ትናንት ነው ብዬ አስባለሁ። ብሩክ ማለት ነው ኃይለኛ prank ነው ያደረጋት። ምክንያቱም ሀይሚ ጠንካራ prank ነው የምታደርገው፣ እሱ ግን አንዳንዴ prank ያደርጋታል፣ ግን ታሳዝነኛለች ብሎ አንዳንዴ ቀለል ያለ prank ነበር የሚያደርጋት።
አይታችኋል። መጨረሻ ላይ የመጨረሻ ቪዲዮ ነው ከብሩክ ጋር እንዳትገናኝ ቪዲዮ እንዳትሰሪ ተብያለሁ ብላ እየሰራችው ቪዲዮ እሱ ራሱ ኃይለኛ prank ነበረ። ብቻ የሀይሚ prank አይቻልም እውነት ለመናገር። ስለዚህ ሀይሚዬ እንወድሻለን፣ ብሩክም እንወድሃለን፣ ሁለታችሁም እንወዳችኋለን። ግን ብሩክ ግን ሀይሚን